ሰላም ውድ የዚህ ቪዲዮ ተከታታዮች፣ እንደምናችሁ። ዛሬ የምንማማረው ስለ possessive pronouns ነው። Possessive pronouns ማለት ከስሙ ስንነሳ በመጀመሪያ possessive ማለት ባለቤትነትን ወይም ወካይነትን የሚያሳይ ነው ማለት ነው። ስለዚህ ዛሬ ስለ እነሱ እንማማራለን። እዚህ ጋር የምናያቸው pronoun ናቸው። እዚህ ጋር ደግሞ ያሉት noun ናቸው። ስለዚህ noun ማለት ስም ማለት ነው። ስለዚህ ስለ ራሳችንም ሆነ ስለ ሌሎች ለመግለጽ ከፈለግን፣ ባለቤትነታቸውን ለመናገር ከፈለግን እነዚህ መጠቀም ይኖርብናል ማለት ነው። Possessive pronouns ኦችን መጠቀም ይኖርብናል ማለት ነው። ስለዚህ እዚህ ጋር ስናየው የመጀመሪያው እዚህ ጋር የምናየው I አለ። I ማለት ምን ማለት ነው? እኔ ማለት ነው። I ማለት። ስለዚህ መጀመሪያው I ማለት እኔ ማለት ከሆነ፣ ስለዚህ ባለቤትነትን መግለጽ ከፈለግኩኝ ደግሞ የኔ የሚለውን ቃል መጠቀም ይኖርብኛል ማለት ነው። አሁን ለምሳሌ ስናይ የኔ duster ካልኩኝ የኔ የሚለው ቃል ምንን ይገልጻል ማለት ነው? የኔ ንብረት መሆኑን፣ ይሄ duster የኔ ንብረት መሆኑን በደንብ እያስረዳ ወይም እየገለጸ ነው ማለት ነው። ስለዚህ የኔ የሚለው ቃል በእንግሊዝኛ አቻው ማን ማለት ነው? My የሚለው ነው ማለት ነው። I እኔ ከሆነ የኔ ማለት ከፈለግኩኝ ግዴታ ምን ማለት ይኖርብኛል ማለት ነው? My ማለት ይኖርብኛል ማለት ነው በእንግሊዝኛ። ስለዚህ she ማለት እሷ ከሆነ ባለቤትነቷን መግለጽ ከፈለግኩኝ ምን ይሆናል ማለት ነው? የእሷ ይሆናል ማለት ነው። በእንግሊዝኛ her ይሆናል ማለት ነው። He ማለት እሱ ከሆነ የእሱ ማለት ከፈለግኩኝ ምን ይሆናል ማለት ነው? His ይሆናል ማለት ነው። ስለዚህ his ይሆናል ማለት ነው፣ የእሱ ማለት ከፈለግኩኝ ማለት ነው። We ማለት እኛ ከሆነ our ማለት ደግሞ ምን ይሆናል ማለት ነው? የኛ ይሆናል ማለት ነው። ስለዚህ ባለቤትነትን እየገለጽኩ ነው ማለት ነው። They ማለት እነሱ ከሆነ their ማለት ደግሞ ምን ይሆናል ማለት ነው? የነሱ ይሆናል ማለት ነው። ስለዚህ እነዚህ እንደዚህ ካየን አሁን ደግሞ በ example ስናያቸው በደንብ ግልጽ ይሆኑልናል ማለት ነው። ስለዚህ ሳሙኤል፣ እስኪ example እየሰራን አብረን እንያቸው አሁን ያሉትን pronoun ኦች ማለት ነው። እሺ፣ I example አንድ ስጠኝ እስኪ።
I have a son.
I have a son. I have a son ማለት ምን ማለት ነው? እኔ ልጅ አለኝ ማለት ነው። ስለዚህ አባት እንደሆነ እየነገረኝ ነው ማለት ነው። እሺ፣ በ my ደግሞ አንድ example ስጠኝ የባለቤትነት፣ የኔ ብለህ ማለት ነው።
My name is Samuel.
My name is Samuel. My name is Samuel ምን ማለት ነው? የኔ ስም ሳሙኤል ነው እያለ ነው። የኔ ሲል ምንድን ነው ማለት ነው? ባለቤትነትን እያሳየ ነው ማለት ነው። ስለዚህ ስሙ ሳሙኤል እንደሆነ እየነገረኝ ነው ማለት ነው። እሺ፣ ወደ ሁለተኛው example በምናልፍበት ሰዓት ደግሞ she ይሆናል። She noun ነው አይደለ? ስለዚህ በ she ደግሞ እስኪ አንድ example ስጠኝ።
She is beautiful.
She is beautiful. She is beautiful ማለት ምን ማለት ነው? በጣም ቆንጆ ነች ወይም ደግሞ እሷ ቆንጆ ነች እያልኩ ነው ማለት ነው አይደለ? ስለዚህ she is beautiful ማለት ቆንጆ እንደሆነች እየተናገርኩ ነው ማለት ነው። ስለዚህ ባለቤትነትን ማሳየት ከፈለግኩኝ ማንን መጠቀም ይኖርብኛል ማለት ነው? Her የሚለውን መጠቀም ይኖርብኛል። Her ማለት የእሷ ማለት ነው። ስለዚህ የእሷ ብለህ እስኪ አንድ example ስጠኝ።
Her body is nice.
Her body በሚለው ፋንታ her shape እንበለው አይደለ? Her shape is nice. Her shape is nice ካልኩኝ ምን ማለት ነው? የእሷ ቅርጽ ቆንጆ ነው እያልኩ ነው፣ ወይም ደግሞ ያምራል፣ ቁመናዋ ያምራል እያልኩ ነው ማለት ነው አይደለ? ስለዚህ የእሷን ምን እያልኩ ነው? Shape ኧን፣ ቅርጿን፣ ባለቤትነቱን እየነገርኩ ነው፣ እንደሚያምር እየነገርኳት ነው ማለት ነው። ስለዚህ he ማለት ምን ማለት ነው? እሱ ከሆነ የእሱ ማለት ከፈለግኩኝ ምን እላለሁ ማለት ነው? ሳሙኤል፣ ቅድም እንደተነጋገርነው his እላለሁ ማለት ነው።
His.
ስለዚህ ግልጽ እንዲሆን እስኪ አንድ example እንስራ። በ his የእሱ ማለት ነው። በ his የእሱ ማለት ነው his ማለት። ስለዚህ የእሱ ብለህ እስኪ አንድ example ንገረኝ።
His car is big.
His
Car
car
is big.
Is big. ምን እያልኩኝ ነው? His car is big የእሱ መኪና ትልቅ ነው እያልኩ ማለት ነው። የማ መኪና? የእሱ። እሱ የሚለው የእሱ የሚለው ቃል ምንድን ነው? ባለቤትነትን ያሳያል ማለት ነው። እሺ፣ ወደ እዚህኛው ደግሞ ስናልፍ we፣ we ማለት እኛ ነው። ስለዚህ ባለቤትነትን መግለጽ ከፈለግኩኝ ደግሞ ምን እላለሁ ማለት ነው? የነሱ ወይም ሳይሆን we እኛ ከሆነ፣ ይቅርታ፣ we እኛ ከሆነ our ደግሞ ምን ይሆናል ማለት ነው? የኛ ይሆናል ማለት ነው። ስለዚህ የእኛ ብለህ እስኪ ግልጽ እንዲሆንልን አንድ example ሳሙኤል ትሞክራለህ?
We
አዎ።
We
We are student.
We are student.
We are student አልክ ማለት ምን ማለት ነው? እኛ ተማሪዎች ነን ማለት ነው። We are student እንላለን ማለት ነው። ስለዚህ ሌላ ደግሞ ባለቤትነትን መግለጽ ከፈለግን መጠቀም የሚኖርብን ማለት ነው our። We እኛ ከሆነ our ደግሞ ምን ይሆናል ማለት ነው? የኛ፣ የኛ ይሆናል ማለት ነው። ስለዚህ እስኪ በየኛ አንድ example ስጠኝ።
Our school is far.
Our
School
school
is far.
is Far አይደለ? Our school is far ስትል ምን ማለት ነው? የእኛ ትምህርት ቤት ሩቅ ነው እያልክ ነው፣ ራቅ ያለ ነው እያልክ ነው። ስለዚህ our የሚለው ቃል የእኛን ያመለክታል ማለት ነው። እሺ፣ ወደ መጨረሻው ስንሄድ ደግሞ noun ኡ they ነው። They ማለት ምን ማለት ነው? እነሱ ማለት ነው። They ማለት ምን ማለት ነው? እነሱ፣ plural ነው የሚያሳየው፣ እነሱ ማለት ነው። Their ማለት ደግሞ ምን ማለት ነው?
የነሱ።
የእነሱ። ጎበዝ። ስለዚህ የምትለው ቃል ባለቤትነትን ታሳያለች ማለት ነው። ስለዚህ እስኪ በ they አንድ example ስጠኝና በ noun ኡ ከዛ ደግሞ pronoun ኡን አይተን revise አድርገን የዚህን ትምህርት እንጨርሳለን ማለት ነው። የዚህን class እስኪ በ they አንድ example ንገረኝ።
They are rich.
They are rich. They are rich ስትል ምን ማለት ነው? አማርኛ ትርጓሜ እነሱ ሀብታም ናቸው እያልክ ነው ማለት ነው። ስለዚህ they የሚለው እነሱ ነው የሚያመለክተን ማለት ነው። ስለዚህ የእነሱን ንብረት ማመልከት ከፈለግኩኝ ደግሞ ምን ማለት ይኖርብኛል ማለት ነው? Their ማለት ይኖርብኛል ማለት ነው። Their ማለት የእነሱ ማለት ነው። ስለዚህ አንድ example ስጠኝ የመጨረሻ በ their።
This car is theirs.
This
Car is theirs.
እሺ፣ this car
is
is Theirs, theirs, theirs ይሆናል ማለት ነው።
theirs.
ስለዚህ ምን እያልከኝ ነው ማለት ነው?
ይሄ መኪና የነሱ ነው።
ይሄ መኪና የነሱ ነው እያልከኝ ነው ማለት ነው። ስለዚህ በቀላሉ ባለቤትነትን የሰዎችን ባለቤት መሆናቸውን መግለጽ ከፈለግኩኝ ግዴታ እነዚህን pronoun ኦች መጠቀም ይኖርብኛል ማለት ነው። ስለዚህ revise ለማድረግ የዛሬውን class ያህል ምን እንላለን ማለት ነው? የመጀመሪያው I ማለት እኔ ነው። My ማለት ደግሞ የነሱ ማለት ነው።
የኔ።
ይቅርታ ይቅርታ፣ አመሰግናለሁ ሳሙኤል። I ማለት እኔ ከሆነ my ማለት ደግሞ የእኔ ማለት ነው። ስለዚህ የእኔ የሚለው ባለቤትነትን ያሳያል ነው የምትለው ባለቤትነት ታሳያለች። She ማለት እሷ ከሆነ የእሷ ማለት ከፈለግኩኝ ምን እላለሁ ማለት ነው? Her እላለሁ ማለት ነው። He ማለት እሱ ከሆነ his ደግሞ ምን እላለሁ ማለት ነው? የእሱ እላለሁ ማለት ነው። We ማለት እኛ ከሆነ our ማለት ምን ይሆናል ማለት ነው?
የኛ።
የኛ ይሆናል ማለት ነው። ጎበዝ ሳሙኤል፣ በደንብ ገብቶሃል ማለት ነው የዛሬው class። They ማለት እነሱ ከሆነ their ማለት ምን ማለት ይሆናል ማለት ነው?
የነሱ።
የነሱ ይሆናል ማለት ነው። ስለዚህ የዛሬ possessive pronouns ያየነው class ይህን ይመስላል። በቀጣዩ በሰፊው እናየዋለን። የዛሬው class በዚህ ያበቃል። ቀጣይ እየተለማመዳችሁ ወይም ተዘጋጅታችሁ እውቀታችሁን እያሻሻላችሁ እንደምንገናኝ ተስፋ አደርጋለሁ። የዛሬው class በዚህ ያበቃል። አመሰግናለሁ።